እኔ የምኖረው ለንደን፣ እድሜ 21፣ ልጃገረድ ነኝ። ፍቅረኛ ያለው ሀገር ቤት ኢትዮጵያ። በጣም ነው የምወደው፣ በፍቅሩ ላብድ ነው። ምን ጊዜ ሄጄ አግብቼው በትዳር ከሱ ጋር ተቆራኝቼ ብዙ ልጆችን ወልጄ እያልኩ የማልመውም የማስበውም እሱን ነው እህቴ ወይ። ነገር ግን አንድ ነገር ቸግሮኛል። ይሄ ያፈቀርኩት የማገባው ሰው ስትመጪ መጀመሪያ ልጅ ልትወልጅልኝ ይገባል፣ ልጅ እንደምትወልጅልኝ እርግጠኛ ሆኜ ነው ሽማግሌ የምምልከው የማገባሽም ብሎኛል። ምን ይሻለኛል? እኔ ከሱ ተለይቼ መኖር አልፈልግም ወይንም አላስበውም። ድብን ያለ ፍቅር ይዞኛል። በዚህም የተነሳ psychiatrist ጋር ሁሉ ሄጄ ነበረ። ምን ትመክርኛለሽ ብላ ነው እንግዲህ እህታችን በውስጥ መስመር የጻፈችልኝ። የኔ ቆንጆ፣ ባልሽ ወይንም እጮኛሽ ወይንም ፍቅረኛሽ አንቺን የፈለገው ለፍቅር ነው፣ ለትዳር ነው ወይንስ ለርቢ ነው? የርቢ ካልሆንሽ አይፈልግሽም። ልጅ ካልወለድሽ አይፈልግሽም። ይሄ ትልቅ red flag ነው የኔ ቆንጆ። ፍቅርሽን በልብሽ እፍን አድርገሽ እንግዲያውስ ከመውለዴ በፊት ሽማግሌ ማትልክ ከሆነ፣ ክብር ማትሰጠኝ ከሆነ፣ እኔ ማንነቴን፣ ክብሬን፣ ድንግልናዬን ላንተ ልሰጥ እየተሰናዳው አንተ ግን ለቤተሰቦች ሽማግሌ መላክ፣ ጥሎሽ መጣል፣ ለእኔ ሊሰጠኝ የሚገባውን ክብር ለመስጠት ፈቃደኛ ካልሆንክ አልፈልግህም በይው። ግድ የለሽም። አሁንም ተራርቃችሁ አይደል ያላችሁት? ፍቅርሽን እፍን አድርጊና ደውለሽለት ሽማግሌ መጀመሪያ የማትልክ ከሆነ አንተ ጋር አልመጣም ወስኛለሁ በይው። አስደንግጪው እባካችሁን ሴቶች፣ ወንድን ማስደንገጥ አትፍሩ። በቃ አልፈልግህም፣ ይሄን የማታረግ ከሆነ አይሆንም ማለትን ልመዱ። አይሆንም የምትለውን ሴት ይወዳል ወንድ። ቆራጥ ሴትን ነው የሚወዱት። አትልፈስፈሱ። ገና ለገና አጠዋለሁ ብለሽ ከሆነ የአሁን አጥተሽው የምትከፊው መስዋዕትነት ወይንም ስታጭው የሚሰማሽ ስሜት አግብተሽው ክብርሽን አሳልፈሽ ሰጥተሽ አግብተሽው ከሚደርስብሽ በደል አይበልጥም። ስለዚህ ለእህት የምነግራት እኔን የምትፈልገው ለፍቅር ነው፣ ለትዳር ነው፣ ክፉ ደጉን አብረን እንድናሳልፍ የወደፊት የትዳር አጋር እንድሆን ነው ወይንስ ልጅ እንድወልድልህ ነው? ከሁለቱ ምረጥልኝ። ልጅ እንድወልድልህ ከሆነ በእግዚአብሔር ሰላምታ ሰላም እልሃለሁ ብለሽ ቻው በይው። ይሄ red flag ነው። ካልወለድሽልኝ መውለድሽን አይቼ ነው እንጂ ሽማግሌ የምልከው። ክብርሽን ከሰጠሽ በኋላ ካረገሽ በኋላ አልፈልግሽም ቢልሽስ ምን ዋስትና አለሽ? ስለዚህ ምመክርሽ ከመሄድሽ በፊት ልጃገረድ ነኝ፣ ክብሬን ላንተ ልሰጥ ነው የምፈልገው፣ አንተን አግብቼ መኖር፣ ብዙ ልጆች ላንተ ወልጄ በትዳር በደስታ መኖር ነው የምፈልገው። አንተም እኔ የሚገባኝን ክብር ስጠኝ፣ ለቤተሰቦች ሽማግሌ ላክ፣ ሰርግ እናድርግ፣ ቀለበት አድርግልኝ፣ መሆን የሚገባውን አድርገህ እንድታገባኝ ነው የምፈልገው። ይሄ ካልሆነ ግን አልመጣም በይው። ፍቅርሽን በልብሽ አፍነሽ አልመጣም ይሄን ካላደረክልኝ በይው። እሱ አላገባሽም ካላረገሽልኝ ካልወለድሽልኝ አይደል የሚለው፣ አንቺም አልመጣም በይው። ግድ የለሽም፣ ምንም አይሆንም። እምቢ ብላችሁ እንደማስደንገጥ ልመዱ። እባካችሁ አትልፈስፈሱ please። ይህንን ያልኳት በእኔ በኩል፣ በእናንተ በኩል የምትሏትን በሏት። ውድድ ነው ማረጋችሁ። Bye።